ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን ዘገባዎች በኦንላይን ይዘንላችሁ ቀርበናል። ዘገባዎቹን ያዘጋጀልን ታዘብ አራጋው ነው። ደሳለኝ ክንዱ አስደምጣችኋለሁ። የአሚኮን የዩቲዩብ ቻናል like፣ share እና subscribe በማድረግ ተከታተሉ። ወደ ዘገባዎቹ እናልፋለን። HR 6600 እና S 3199 ረቂቅ ሕጎች ከመውጣት እንዲዘገዩ የሚያስችል ስምምነት ተደረገ። HR 6600 እና S 3199 ረቂቅ ሕጎች ሕግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ላይ መድረሱን ያስታወቀው የኢትዮጵያ አሜሪካ ሲቪክ ካውንስል ነው። ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ እያደረጉት ያለው የዲፕሎማሲ ጥረት ተጠናክሮ መቀጠል እንዳለበትም ካውንስሉ በማህበራዊ ትስስር ገጹ አሳስበዋል። የሚኒስትሮች የጋራ ግብረ ኃይል እስካሁን የተካሄዱ የምርመራና የመልሶ ማቋቋም ስራዎችን ገመገመ። የሚኒስትሮች የጋራ ግብረ ኃይል እስካሁን የተካሄዱ የምርመራና የመልሶ ማቋቋም ስራን በገመገመበት መድረክ በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ወንጀሎችን ተመልክተዋል። ግብረ ኃይሉ በስሩ የተዋቀረው ኮሚቴ እየሰራቸው ያሉ ተግባራትንና ስራዎቹ ያሉበትን ደረጃም ነው እየገመገመ የነበረው። በሰሜኑ ኢትዮጵያ ክፍል የተከሰተው ጦርነት ተከትሎ በሶስቱም ክልሎች ማለትም በአማራ፣ አፋርና ትግራይ ክልሎች የተፈጸሙ ወንጀሎችን እንደዚሁም የመልሶ ማቋቋም ስራዎች ምን እንደሚመስሉም ተመልክተዋል። በተለይም ስራውን በጀመረባቸው በአማራና አፋር ክልሎች የተፈጸሙ ወንጀሎችን የማጣራትና ወንጀለኞችን ለፍርድ የማቅረብ ሂደት ያለበት ደረጃ በዝርዝር ታይቷል። እስካሁን ወንጀሎችና ወንጀለኞቹ በማንና እንዴት ተፈጸሙ ከሚለው ጋር በተገናኘ በርካታ የአይን ምስክሮችን ማነጋገር መቻሉንና በቂ ማስረጃን በማሰባሰብ ተጠርጣሪዎች ላይ ክስ ለመመስረት ሂደት መጀመሩም ተገልጿል። በሂደቱ የተገኙ ስኬቶችና ጥረቶች መዳሰሳቸውንም የዘገበው ፋፕኮ ነው። ከአማራ ክልል የተውጣጡት የህብረተሰብ ክፍሎች ቃብቲያ ሁመራ ገቡ። ወልቃይት ጠገዴ ሰቲት ሁመራ ዞንን እየጎበኙ የሚገኙት ከአማራ ክልል የተውጣጡ የህብረተሰብ ክፍሎች ቃብቲያ ሁመራ ገብተዋል። የቃብቲያ ከተማ ነዋሪዎችም በነቂስ ወጥተው ለወጣቶቹ ደማቅ አቀባበል አድርገውላቸዋል። የጉብኝቱ ዓላማም የህዝብ ለህዝብ አንድነትን ለማጠናከር ነው ሲል በቀለ ተሾመ ከቃብቲያ ሁመራ ዘግበዋል። በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማህዲ ከደቡብ ሱዳን የሳይንስና ከፍተኛ ትምህርት ሚኒስቴር ክቡር ጋብርኤል ጋር ተወያዩ። አምባሳደር ነቢልና ሚኒስቴሩ ከአሁን በፊት በሁለቱ ሀገራት መካከል በከፍተኛ ትምህርት መስኮች የተፈራረሟቸውን የመግባቢያ ስምምነቶች ዳግም ለመከለስ በሚያስችልበት ሁኔታ ተወያይተዋል። በትምህርት መስክ በሁለቱ ሀገራት መካከል የተጠናከረ ትብብር እንዲኖር በሚያስችሉ ሁኔታዎች ዙሪያም መክረዋል። መረጃውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አገኘን። የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት በዘርፉ ላይ ለውጥ ለማምጣት ያለመ የንቅናቄ መድረክ በባህር ዳር ጀመረ። በምክክር መድረኩ በክልሉ በየደረጃው ያሉ ባለድርሻ አካላት፣ የግብርና ሚኒስቴር ባለሙያዎችና ድርጅቶች ተገኝተዋል። የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ ዘርፉን ማልማት ግብርናን ማዘመን በመሆኑ በትኩረት መስራት ይገባል ብለዋል። ታዘብ አራጋው እንደዘገበው የየካ ኮተቤ አጠቃላይ ሆስፒታል ሰራተኞች ለኩታበር ጤና አጠባበቅ ጣቢያ የሕክምና ቁሳቁስ ድጋፍ አደረጉ። አሸባሪው የትግራይ ወራሪ ቡድን ወረራ ፈጽሞባቸው በነበረባቸው አካባቢዎች የሚገኙ ተቋማት ላይ ዘረፋና ውድመት ማድረሱ የሚታወስ ነው። ከነዚህ መካከል የኩታበር ጤና አጠባበቅ ጣቢያም አንዱ ነበረ። የየካ ኮተቤ አጠቃላይ ሆስፒታል የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ሙሉ አለም መከተ እንደገለጹት በአሸባሪው የትግራይ ወራሪ ቡድን የወደሙ ጤና ተቋማትን መልሶ ለማቋቋም ከሆስፒታሉ ሰራተኞች ከ3.3 ሚሊዮን ብር በላይ ተሰብስቧል ብለዋል። ከዚህ ቀደም ለሐይቅ የመጀመሪያ ደረጃ ሆስፒታል ድጋፍ መደረጉን ያወሱት ዳይሬክተሯም የዛሬው ድጋፍ የተለያዩ መድኃኒቶች፣ የአልትራሳውንድ፣ የማይክሮስኮፕና ሌሎች የሕክምና መስጫ መሳሪያዎችን ያካተተ ነው ብለዋል። በቀጣይም በአፋር ክልል በወራሪ ቡድኑ ዘረፋና ውድመት ለተፈጸመባቸው ጤና ተቋማት ተመሳሳይ ድጋፍ እንደሚደረግ ተናግረዋል። የኩታበር ጤና አጠባበቅ ጣቢያ ኃላፊ ጀማል አንዳርጌ እንደተናገሩት ወራሪ ቡድኑ ባደረሰው ዘረፋና ውድመት ጤና ጣቢያው አገልግሎት ለመስጠት ተቸግሮ እንደነበር አስታውሰዋል። ዛሬ የተደረገው ድጋፍም ችግሩን በማቃለል የተቀላጠፈ አገልግሎት ለመስጠት እንደሚያግዝ ተናግረዋል። አንዋር አባቢ ከኩታበር እንደዘገበው ማላላ ፈንድ በአማራ ክልል በወረራው ለተጎዱ ተማሪዎችና የትምህርት ተቋማትን ሊደግፍ የሚችል የ19 ሚሊዮን ብር በላይ ፕሮጀክት ይፋ አደረገ። በአማራ ክልል የትምህርት ዘርፍ የአደጋ ጊዜ ምላሽ ፕሮጀክት የማስጀመሪያ መርሃ ግብር በባህር ዳር ከተማ ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ ስዩም መኮንን በአሸባሪው የትግራይ ወራሪ ቡድን ምክንያት በርካታ ሴቶች መገደላቸውን፣ መፈናቀላቸውንና መደፈራቸውን ተናግረዋል። ቡድኑ በተለይ በጤናና በትምህርት ተቋማት ላይ ከፍተኛ ጉዳት ማድረሱንም ጠቁመዋል።
በርካታ ትምህርት ቤቶችም ጉዳት ስለደረሰባቸው ተማሪዎችን ተቀብለው ለማስተማር መቸገራቸውን ጠቅሰዋል። በሽብር ቡድኑ ወረራ ምክንያት በክልሉ 1.9 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውንም አቶ ስዩም አስረድተዋል። የአማራ ሴቶች ማህበር ሊቀመንበር ትብለጥ መንገሻ ማላላ ፈንድ በአሸባሪው የትግራይ ወራሪ ቡድን ምክንያት ውድመትና ዘረፋ ለተፈጸመባቸው ትምህርት ቤቶች ለተማሪዎችና ለወላጆች ድጋፍ ማድረግ የሚያስችል የትምህርት ዘርፍ የአደጋ ጊዜ ምላሽ ፕሮጀክት መሆኑን አስረድተዋል። በሚቀጥሉት 4 ወራት በሰሜን ወሎ፣ ሰሜን ሸዋ፣ ሰሜን ጎንደርና ደቡብ ጎንደር ለሚገኙ በሽብር ቡድኑ ጉዳት ለደረሰባቸው ተማሪዎችና ወላጆቻቸው የሚውል 19 ሚሊዮን 593 ሺህ ብር በቀጥታ ድጋፍ ለማድረግ የሚያስችል ከተለያዩ ፈጻሚ ድርጅቶች ጋር ስምምነት መደረጉንም ገልጸዋል። ሌሎች በሽብር ቡድኑ ጉዳት የደረሰባቸው አካባቢዎችን ለመደገፍ የሚያስችል ተጨማሪ ፕሮጀክቶችን በመቅረጽና ሀብት በማፈላለግ ተደራሽ እንዲሆኑ ጥረት እንደሚደረግ ሊቀመንበሯ አመላክተዋል። ብሩክ ተሾመ እንደዘገበው። በመጨረሻም ከውጭ፣ ሩሲያ ሃይፐርሶኒክ ሚሳይልን በዩክሬን መጠቀሟ ያሳሰባቸው እንግሊዝ፣ አሜሪካና አውስትራሊያ በሃይፐርሶኒክ ሚሳይል ዙሪያ ትብብራቸውን ሊያሳድጉ ስለመሆናቸው አስታወቁም። ሩሲያ ሃይፐርሶኒክ ሚሳይልን በዩክሬን መጠቀሟ እጅግ ያሳሰባቸው ዩናይትድ ኪንግደም፣ አሜሪካና አውስትራሊያ በሃይፐርሶኒክ የጦር መሳሪያዎች ምርምርና በመከላከያ መንገዶች ላይ መተባበር እንደሚጀምሩ ነው የገለጹት። ቻይናና ሩሲያ ሃይፐርሶኒክ ሚሳይልን ገንብተዋል። ሩሲያ መሳሪያውን ባለፈው ወር በዩክሬን መጠቀሟም ተገልጿል። ሃይፐርሶኒክ የጦር መሳሪያዎች ከድምፅ ፍጥነት በ5 እጥፍ ይምዘገዘጋሉ። በፍጥነታቸው በዝቅተኛ ከፍታ ላይ በመምዘግዘግም ከራዳር እይታ ውጭ ስለሚሆኑና በዚህ እንቅስቃሴያቸው ምክንያት ሚሳኤሎችን ለመከላከል ይከብዳል። በዚህ ምክንያት የሩሲያን ጥቃት መከላከል ያልቻሉት ሀገራቱ ትብብር ማድረግና ምርምር ማድረግ ወሳኝ መሆኑን በማመን ለመተባበር መዘጋጀታቸውን ነው የሚገልጹት። ዩናይትድ ኪንግደም ሃይፐርሶኒክ ሚሳኤሎች የሏትም። አሜሪካና አውስትራሊያ ግን ሚሳኤሉን ለመገንባት የሰነበተ መርሃ ግብር አላቸው። አዲሱ የትብብር ትኩረት ሚሳኤሉን በመከላከል ላይ እንዲሆን ዩናይትድ ኪንግደም አሳስባለች። ዩናይትድ ኪንግደም ሃይፐርሶኒክ ሚሳይል ለመገንባት እቅድ እንደሌላትም ተገልጿል። አዲሱ መርሃ ግብር ወደፊት ሚሳይሉን መገንባት ያስፈልግ እንደሆነ ለመገምገም ይረዳታልም ነው የተባለው። ሩሲያ ቱዴይና ቢቢሲ እንደዘገቡት። ተመልካቾች፣ የዕለቱ ዘገባዎቻችን እነዚህ ነበሩ። ደሳለኝ ክንዱ መረጃዎችን አጋራኋችሁ። ተጨማሪ መረጃዎችን ለማግኘት የአሚኮን የፌስቡክ፣ የድረገጽ፣ የዩቲዩብ፣ የቲክቶክ እና የትዊተር ገጾችን መጎብኘት ትችላላችሁ። ጤና ይስጥልን።